ወፍራም ታሪክ፣ በዘመናዊነት እሽቅድድም እጅ ያልሰጠ ጥንታዊ ዘመናዊነት፣ ቋጥኝ በረዶ ለበስ ተራራዎች ደከመኝ ሰለቸኝ ሳይሉ ሰማዩን እሽኮኮ ብለው የታቀፉት መልክዓ ምድር። በዚህች አገር ተፈጥሮ ልኳን አግኝታለች። ዘመናዊ ከተሞች የመካከለኛውን ዘመን አኗኗር ይሰብካሉ። ሙዚቃ በዚህ ተወልዷል። ሀገሪቱም የሙዚቃ ቤተ መዛግብት ናት። ትንሽዬ ውብ ሀገር፣ ጥቂት የሕዝብ ቁጥር፣ ግና ባለ ግዙፍ ኢኮኖሚ፣ የተትረፈረፈ ሕይወት የት ይገኛል ያሉኝ እንደሆነ ከደረቴ ኮስተር ብዬ በኩራት በምድረ ኦስትሪያ እሎታለሁ። ክቡራትና ክቡራን፣ እንኳን ወደ ኦስትሪያ በደህና መጣችሁ። ዛሬ ወደ አውሮፓ እምብርት ተጉዘን ምዕራቡንና ምስራቁን የአውሮፓ አህጉር ሰንሰለት ሆና ያገናኘችውን ኦስትሪያን ከማይጠገብ ውብና ማራኪ መልክዓ ምድሯ እስከ ዜጎቿ ቅንጡ ሕይወት በጥልቀት እንጎበኛለን። ቻናላችንን subscribe እያደረጋችሁ እስከ መጨረሻው አብራችሁኝ ቆዩ። ኦስትሪያ በማዕከለኛው አውሮፓ ክፍል የምትገኝ አገር ስትሆን ጀርመን፣ ቼክ ሪፐብሊክ፣ ስሎቫኪያ፣ ሃንጋሪ፣ ስሎቬኒያ፣ ጣሊያን፣ ስዊዘርላንድና ሊክተንስታይን ያዋስኗታል። 83,871 ኪሎ ሜትር ስኩዌር የሚሸፍን የቆዳ ስፋትና ምዕራቡንና ምስራቁን የአውሮፓ ሀገራት ድልድይ ሆና የምታገናኝ ውብና ማራኪ አገር ናት። 2/3 የሚሆነው የአገሪቱ መሬት በዝነኞቹና ባለግርማ ሞገሶቹ የአልፕስ ተራራዎች የተሸፈነ ሲሆን የሀገሪቱ 47% የሚሆነው መልክዓ ምድር ደግሞ እጅግ ማራኪ በሆኑ ጥቅጥቅ ደኖች የተሸፈነ ነው። ከአልፕስና ማራኪዎቹ ደኖች ጋር ተዳምሮ ሀገር አቋራጩ የዳንዩብ ወንዝ ትንፋሽን ቀጥ የሚያደርግ ውበትን ደርቦ ይታያል። የዳንዩብ ወንዝ ከቮልጋ ወንዝ ቀጥሎ ሁለተኛው ትልቁ የአውሮፓ ወንዝ ሲሆን ከኦስትሪያ ውጪ ሃንጋሪን፣ ስሎቫኪያን፣ ሰርቢያን ያቋርጣል። 9 ሚሊዮን የሚጠጋ የሕዝብ ቁጥር ያላት ኦስትሪያ ትላንትን ከዛሬ አዋህዳ ከማራኪ የተፈጥሮ መስህብ ጋር በጉያዋ ሸሽጋለች። ሀገሪቱ በ9 ክልሎች የተዋቀረች ሀገር ስትሆን እያንዳንዳቸው በራሳቸው ክልላዊ መንግሥት እየተመሩ በፌዴራል መንግስቱ ስር ተዋቅረው ይገኛሉ። የአውሮፓ ኅብረት አባል አገራት ባንዲራን ብናስስም የኦስትሪያን ባንዲራ ከማዕከላቸው እናገኛለን። የኦስትሪያ ታሪክ የማዕፀኗ ፍልቃቂ ከሆነው ሊቁ የሙዚቃ መሐንዲስ ከሞዛርት የመጀመሪያ ኖታ ውልደት በፊት ሺህ ዓመታቶችን ይልቃል። የአሁኗ ኦስትሪያ በጥንታዊ ሮማ ግዛት ስር ከመውደቋ በፊት ቀደምት የሆኑ ሴልቲክ የሚባሉ ጎሳዎች ይኖሩባት ነበር። በዘመኗ ተመራጭ የሮማ መናገሻ የነበረችው ኦስትሪያ አሁንም የቀደመው ዘመን የሮማ ዕደ ጥበብ ታሪክን ዘመናዊ ጎዳናዎቿ መዝግበው ያበራሉ። ኦስትሪያ በመካከለኛው ዘመን ገናና የሚባል የፊውዳል አገዛዝ ስርዓትንም መስርታ ነበረ። የኋላ የኋላም በ19ኛው ክፍለ ዘመን የአውሮፓ እምብርት እንደመሆኗ ብዙሃኑን ያቀፈውን የኦስትሮ ሃንጋሪ ስርወ መንግሥት መናገሻና ዋና አቀንቃኝ ሆነች። ይህ ታላቅ ስርወ መንግሥት ኦስትሪያ፣ ሃንጋሪ፣ ቼክ ሪፐብሊክ፣ ስሎቫኪያ፣ ስሎቬኒያ፣ ቦስኒያንና ክሮሺያን ያቀፈ ነበረ። በ1867 ተመስርቶም እስከ አንደኛው የዓለም ጦርነት መቋጫ መቆየትም ችሎ ነበር። ጊዜ ጌታ ሁሉን ያበጃጃል እንዲሉ ስርወ መንግሥቱ በ1918 ፈርሶ አሁን የምናገኛት ዘመናዊቷ ኦስትሪያ ተመሠረተች። የኦስትሪያ ዋና ከተማ ቪየና ስትሆን ውብ በሆኑ ጥንታዊ ሕንፃዎቿና ጥንቅቅ ብለው በተሰሩት የመንገድ መሠረተ ልማቶቿ የተመልካቾቿን ቀልብ ትስባለች። መዲናዋ 414.6 ኪሎ ሜትር ስኩዌር የሚሆን የቆዳ ስፋት ያላት ሲሆን በጉያዋም 2 ሚሊዮን የሚጠጉ ዜጎች ይኖሩባታል። ቪየና ዘመናዊ ካባ በደረቡ ጥንታዊ ኪነ ሕንፃዎች የተንቆጠቆጠች ስትሆን ጥንታዊነት ታሪክን፣ ባህልንና ሙዚቃን ያለ አስጎብኚ ትሰብካለች። ቀደም የነገርኳችሁ የአውሮፓ ሁለተኛው ትልቅ ወንዝ ዳንዩብም ዋና ከተማዋን ሰንጥቆ ወደ ሃንጋሪዋ ቡዳፔስት ያመራል። ረብጣ ቢሊዮን ዶላሮች የሚገላበጡበት የሙዚቃው ኢንዱስትሪም ኋላህን ንገረን ብንለው እጃችንን ይዞ ወደዚች አገር ይመራናል። መቼስ የሙዚቃ አድማጭና አድናቂ ባንሆን እንኳን ስለነ ሞዛርትና ቤትሆቨን በሙዚቃ የትምህርት ክፍለ ጊዜ ተምረናል። ኦስትሪያ የሙዚቃና የሙዚቀኞች አገር ናት። ቪየና ደግሞ የሙዚቃ ከተማ። በዓለም ታሪክ ውስጥ እንደ ኦስትሪያዎቹ ሞዛርት፣ ቤትሆቨንና ጓደኞቻቸው ሙዚቃን የተራቀቀባት የለም። ሀገሪቱም ወጪት ሰባሪ አይደለችም። ውለታቸውን ሙዚየም አንጻ በተለያዩ ከተሞቿም ሐውልት አቁማ ክብራቸውን ትዘክራለች። ከቪየና ቀጥላ በኩል ማዕረግ የምትነሳው ከተማ ሳልዝበርግ ስትሆን የሙዚቀኛው ሞዛርት የትውልድ ቦታና ውብ የተፈጥሮ መስህብ መገኛ ናት። የአልፕስ ተራራዎች የበረዶ ዘውዳቸውን ጭነው በሞገስና በውበት በከተማዋ ይኮመኮማሉ። ኦስትራውያን ልከኛ ሕይወትን በመምራት የተካኑ ናቸው። በሕይወት ፍልስፍናቸውም ለቤተሰብ፣ ለጤናና ለባህል ትልቅ ዋጋ ይሰጣሉ። ጥራት ያለው ሕይወት በዚህች አገር ሕልምና ዓላማ አይደለም፣ የሕይወት አንድ አካል እንጂ። በሀገሪቱም ሰንበት ጥንቅቅ ተብሎ ይከበራል። የቀረው ይቀራል እንጂ በእሁዳቸው አይደራደሩም። ጎብኚ ሆነው እሁድ ጠዋት ከእንቅልፎት ሲነቁ ከተማው ጭር ካለቦት አይደነቁ። ጓዞትን ሸከፍ አድርገው ወይ ወደ ተራራዎቹ ወይንም ደግሞ ወደ ውቦቹ የውሃማ አካላት ያመሩ እንደሆነ ዜጋው በዚያ እየተንሸራሸረ ያገኙታል። ይቺ ናት ኦስትሪያ፣ የተፈጠሩባትም ተፈጥሮንም የምታከብር፣ ጀርመንኛም ብሔራዊ ቋንቋቸው አድርገው የመረጡት ዜጎቿ እጅግ በጣም ደስተኛ ናቸው ተብለውም ይታማሉ። ጥንታዊ ባህልና ዘመናዊነት እጅ ለእጅ ተጨባብጠው የሚኖሩባት ኦስትሪያ 92% ለሚሆኑት ዜጎቿ የበይነ መረብ አገልግሎትን ተደራሽ አድርጋለች። በተጨማሪም 75% የሚሆነው የአገሪቱ የኤሌክትሪክ ፍጆታ ከታዳሽ ኃይሎች ነው የሚመነጨው። የምድራችን ንጹሕ ሐይቆች ንጽህናቸው በዜጎች ተጠብቆላቸው የሚኖሩባትም ውብ አገር ናት። ሀገሪቱ እጅግ በጣም ብዙ ጥንታዊ መስህቦችን የተጎናጸፈች ብትሆንም በዝነኛዋ ከተማ በሳልዝበርግ የሚገኘውና በ803 ዓመተ ምህረት እንደተመሠረተ የሚነገርለት የቅዱስ ጴጥሮስ ሬስቶራንት ከጥንት ጀምሮ እስከ ዛሬ ላለፉት 1222 ዓመታት አገልግሎትን እየሰጠ ይገኛል። በተጨማሪም በ1897 የተገነባውና እስካሁን ድረስ አገልግሎት እየሰጠ የሚገኘው ዕድሜ ጠገቡ የ Ferris wheel መጫወቻም እዚሁ ኦስትሪያ ይገኛል። ኦስትሪያ በማኒፋክቸሪንግ፣ በቱሪዝም፣ በአገልግሎት ዘርፍ የሚመራ ጠንካራ ኢኮኖሚ ያላት። እንደ ዓለም ባንክ የ2023 ዘገባ ከሆነም የሀገሪቱ GDP 511.7 ቢሊየን የአሜሪካን ዶላር የነበረ ሲሆን የዜጎቹ ዓመታዊ ነፍስ ወከፍ ገቢ ደግሞ 56,033.57 የአሜሪካን ዶላር ሆኖ ተመዝግቦላታል። ሀገሪቱ የአውሮፓ ሕብረት አባል ሀገር እንደመሆኗም የሀገሪቱ ብሔራዊ መገበያያ ገንዘብ ዩሮ ነው። በጠንካራ ኢኮኖሚ፣ በቱሪዝም፣ በታዳሽና ንጹሕ ኃይል እንዲሁም በሜካኒካል ምህንድስና የዓለም ቁንጮ ሆና ተቀምጣለች። ሀገሪቱ ብልጽግናን ከባህል ጋር እጅ ለእጅ መራመድ እንደሚቻል ያሳየች ታላቅ አገርም ናት። የመካከለኛው የአውሮፓ ዘመን ምን ይመስል ነበር ብለው ካሰቡ ኦስትሪያን ቢጎበኙ ብዬ መክሮታለሁ። ዘመናዊቷ ኦስትሪያ የተለያዩ ጥንታዊና ማራኪ የኪነ ሕንፃ ጥበቦች መስህብ ሆና የቱሪስቶቿን ቀልብ ትስባለች። እግር ጥሎት ኦስትሪያን የሚጎበኙ ከሆነ ሊወዱት ይችላሉ ብዬ ያሰብኳቸውን መዳረሻዎች ጀባ ልበሉ። በዋና ከተማዋ ቪየና የሚገኘው የሽንቦሩን ቤተ መንግሥት በዩኔስኮ ቅርስ ጥበቃ ስር ተመዝግቦ የሚገኝ ሲሆን የሀገሪቱን ጥንታዊ ታሪክና የነገሥታት አኗኗር የሚሰብክ ገራሚ ኪነ ሕንፃ ነው። በውስጡም የጥንታዊ ነገሥታት መገልገያዎችና ያማሩ መስህቦችን ይዟል። ኋላ ታመሰግኑኝ እንደሆነ አንድ መዳረሻም ልጨምርሎ። የምነግሮት አኒሜሽን ፊልም አይደለም። በህልም ያዩት በእውን ይኖራል ብለው ያላሰቡት የህልም ገነት እንጂ። የሃልስታት መንደር ይባላል። በቦታው ጥንታዊና ማራኪ ኪነ ሕንፃዎች በተራራ ጎፈሬና ጥርት ኩልል ባለ ውብ ሐይቅ መሃል ሳንዱች ሆነው መንፈስን የሚገዛ መልክዓ ምድር ፈጥረው ይታያሉ። ኦስትሪያ ደርሶ ይህንን ቦታ ሳያዩ መምጣት እልፍ የደስታ ዓመታትን ከዕድሜ ላይ መቀነስ ያህል ነው። አብዛኛው የአገሪቱ ክፍል ውብ ቢሆንም የሃልስታት መንደር ግን ፊት መሪ መሆኑ እርግጥ ነው። ውበቷን ለመግለጽ ቃላት ካጣን እንኳን ኦስትሪያ የቁንጅና መደምደሚያ ናት ብንል ድፍረት አይሆንብንም። ሀገሪቱ በተለያዩ ዘርፎችም ለዓለም ገጸ በረከቶችን ያፈሩ ጠቢባን የተወለዱባት ሀገርም ናት። ለአብነት ያህልም ከብዙዎቹ በጥቂቱ የሙዚቃ መሐንዲሶቹ ሞዛርትና ቤቶቨን፣ የሳይኮሎጂው አባመላ ሲግመንድ ፍራውድ፣ በ action ፊልም ፍቅር እንድንነደፍ ምክንያት የሆነን አርኖልድ ሽዋዚንገርም የኦስትሪያ ምድር ያበቀለው ነው። ኦስትሪያ እንዲህ ነች ተብላ ለመግለጽ ቃላት የማይበቃት ውብ የተፈጥሮ፣ የጥንታዊነትና የዘመናዊነት መገለጫ አገር ናት። በሀገሪቱ እያንዳንዱ መንገድ፣ እያንዳንዱ ሕንፃ፣ እያንዳንዱ መልክዓ ምድር የራሱ ታሪክ አለው። ውድ የአገሬ ልጆች፣ የዛሬ ጉብኝታችንን እዚህ ላይ ያበቃው። በቀጣይ መርሃ ግብር እስከምንገናኝ ቻናላችንን subscribe እንዲሁም ቪዲዮውን like፣ share እያደረጋችሁ አበረታቱን። እስከ ቀጣይ ቸር እንሰንብት እያልኩ ተሰናበትኩኝ።